የሌለው ዘመናዊ መሳሪያ አቀረበ።
ስርዓቱን መቀየር
ከፓርቲ ገለልተኛ
የኦሮሞ ሕዝብ አንድነትና አንገብጋቢ የወቅቱ የፖለቲካ ጉዳዮችን አስመልክቶ ከኦነግ፣ ከኦሮሞ ፌዴራሊስት ኮንግረስ፣ የተባበሩት ኦሮሞ ነጻነት ግንባር፣ የኦሮሚያ ነጻነት አንድነት ግንባር እና የኦሮሞ ዲሞክራሲያዊ ግንባር የተሰጠ የጋራ መግለጫ። የኢትዮጵያ ሳተላይት ቴሌቪዥን ወይም ኢሳት ተብሎ የሚጠራው ጸረ ኦሮሞ የሚዲያ ተቋም በኦሮሞ ሕዝብ ላይ የሐሰት የፕሮፓጋንዳ ዘመቻ ከጀመረ የሰነባበተ ቢሆንም ከቅርብ ጊዜ ወዲህ የኦሮሞን ሕዝብና ከኦሮሞ ሕዝብ አብራክ የተገኘውን ቄሮ እንደ ጭራቅ በመሳል የስም ማጥፋት ዘመቻ እያካሄደ እየተጠቀመበት ነው።
በኦሮሚያ ክልል በሚገኙ ከተሞችና ዩኒቨርሲቲዎች ተማሪዎች ላይ በመንግስት የጸጥታ ኃይሎች በተፈጸመ እርምጃ የሟቾች ቁጥር ከ45 በላይ መሆኑን መድረክ ቅዳሜ አስታወቀ። እንዲሁም በመቶዎች የሚቆጠሩ ሰዎች ለእስር ተዳርገው መገኘታቸውን የገለጸው ፓርቲው በርካታ ሰዎች የመደብደብ ድርጊት እንደተፈጸመባቸው ይፋ አድርጓል።
ብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የዓለም አብያተ ክርስቲያናት ምክር ቤት ፕሬዝዳንትና የዓለም ሃይማኖቶች ለሰላም የክብር ፕሬዝዳንት ነሐሴ 10 ቀን 2004 ዓ.ም ነበር ይህችን ዓለም በሞት የተሰናበቱት በ76 ዓመታቸው። የቀብር ስነ ስርዓታቸው ደግሞ ሐሙስ ነሐሴ 17 2004 ዓ.ም በመንበረ ጸባኦት በቅድስት ሥላሴ ቤተ ክርስቲያን ተፈጽሟል።
I can't wait to go all around the world and tell the world how wonderful Ethiopia
እዚህ በመገኘቴ ራሴን ያስደሰትኩት። በዓለም ዙሪያ ሄጄ ኢትዮጵያ ድንቅ አገር መሆኗን ለመመስከር ቸኩያለሁ።
የነዳጅ እጥረት እስከሚቃለል ጊዜ ድረስ የተለየ ጊዜያዊ የፈረቃ ስርዓት ማውጣት አስፈላጊ ሆኖ ተገኝቷል። ነዳጅ በወደብና ከውጭም በመንገድ ላይ ስለሆነ ይህ አሰራር ለአጭር ቀናት ብቻ ይሆናል። ስለዚህ የሰሌዳ ቁጥራቸው ጎደሎ ማለትም በ1፣ በ3፣ በ5፣ በ7 እና በ9 የሚጨርሱ ታክሲዎች ሰኔ 17 ቀን 83 የሚቀዱ ይሆናሉ።
በ34ኛው የህወሓት ልደት በዓል አከባበር ስነ ስርዓት ላይ የወጣት ማህበራት፣ የትግራይ የህወሓት ጦር አካል ጉዳተኞች ጉንጉን አበባ በሰማዕታት ሐውልት ስር አኑረዋል።
የመክፈቻ ንግግር ያደረጉት የጸረ ሽብር ዲቪዥን አስተዳደር ኃላፊ ምክትል ኮማንደር ፋሲል አሻግሬ ናቸው።
ትግራይ መሆኒ በተባለች ከተማ ከ2000 በላይ ቤቶች ፈረሱ። ነዋሪው ከመንግስት ጋር ተፋጧል። እስከ መጋቢት 27 ራሳችሁ አፍርሱ ብሎ ማስጠንቀቂያ የሰጠው መንግስት ከቀነ ገደቡ በፊት 2000 ቤቶችን ማፍረሱ ታውቋል። በድንገት በተወሰደው እርምጃ መኖሪያ ቤታቸው ውስጥ እንዳሉ የፈረሰባቸው መኖራቸውን ከስፍራው የተገኘ መረጃ ያመለክታል። በአዲስ አበባም አባ ኮራም በሚባል ሰፈር በርካታ መኖሪያ ቤቶች እንዲቃጠሉ ተደርገዋል እየተባለ ነው። መንግስት ቦታውን ስለሚፈልገው ነዋሪውን በተዘዋዋሪ ለማፈናቀል የወሰደው እርምጃ እንደሆነ እየተገለጸ ይገኛል። ማፈናቀሉ ቤቶችን በማፍረስና በማቃጠል ቀጥሏል። ትግራይ መሆኒና አዲስ አበባ።
ችግሮችን በውይይት የመፍታት trend እንዲኖር ለማስተማር።
ኢያሱ በሙያው ካፈራቸው መልካም ስራዎቹ ባሻገር የአንድ ወንድና የአንዲት ሴት ልጅ አባት ነበር።
ጀነራል ሳሞራ የኑስ በአየር ኃይል አባላት ላይ የዛቱ መሆናቸው ተሰማ። አብራሪዎች ባለፉት 6 ወራት ከድሬዳዋ አየር ኃይል ግቢ ጠፍተው ተቃዋሚዎችን መቀላቀላቸውንና መሰደዳቸውን ተከትሎ ኢታማዦር ሹሙ ሳሞራ የኑስ በቀሪዎቹ ላይ የዛቻና የማስፈራሪያ ንግግሮችን በማድረግ ላይ መሆናቸው ተሰምቷል።
ባለፉት 3 ሳምንታት ከ5 ያላነሱ ዲፕሎማቶች ስርዓቱን በመክዳት ጥገኝነት መጠየቃቸውን የኢሳት ምንጮች ገለጹ። አቶ ይገረም አለሙ፣ አቶ ፋንታውን ቸሬና አቶ በእውቀቱ ታደለ ናቸው። በአውሮፓም ዲፕሎማት በመሆን ሲያገለግሉ የነበሩት እነዚህ ሰዎች ወደ ሀገር ቤት የመመለሻ ጊዜያቸው ከመድረሱ በፊት ስፔን ላይም ጥገኝነት ጠይቀዋል።
የኢትዮጵያ ሰብአዊ መብቶች ጉባኤ ምርጫ 97ን ለመታዘብ በወጣው ፕሮግራም የተመዘገባችሁ ሁሉ በተመዘገባችሁበት ቅርንጫፍ ጽህፈት ቤት አርብ ግንቦት 5 97 ከጠዋቱ 3 ሰዓት ጀምሮ እንድትገኙ ከአደራ ጋር ያሳስባል።
አምባሰል ዳመና ያጅኔ ስናብ አምባሰሌ ዳመና ያጅኔ ስናብ ጣለፉ።